እና እዚህ ፀጉሬ ላይ ይኸው የሆነ ትንሽ ነገር ነው እንጂ ይኸው ብዙም ፀጉሬ አይወጣም፣ የሚወጣው ነገር የለም። ላችሁ የፈለኩት ምን እንደሆነ ታውቃላችሁ? ፀጉራችሁ ማለት ነው ተመልከቱት ነው የምላችሁ። እንደምታዩት ቤተሰቦቼ ይኸው የቻናል ላይ ቤተሰቦች ተጠቀሙ፣ ትወዱታላችሁ። ቤታችሁን ውስጥ ይሄ ያለ ነገር ነው። ቁርንፉድም ሩዝም ቡናም በትንሽዬ ትንሽ ትንሽ አድርገን እንደ ፀጉራችን መጠን ፀጉራችንን በጣም ማሳጅ አድርገን የሚስማማንን ቅባት ተቀብተን ከዛ በኋላ እችን ነፋ ነፋ አድርገንበት ፀጉራችንን frizz ማድረግ ማየት እንችላለን ማለት ነው። ፀጉሬ አሁን አይወጣም፣ አይራገፍም። በጣም እጅግ በጣም ወፍራም ነው። እንደ በፊቱ እየተመለሰልኝ ነው ያለው ፀጉሬ፣ ቀለሙ እየወጣልኝ ነው። ሰላም እንዴት ናችሁ? ውድ የሴቶች ጓዳ ቱብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። ቅድስት ነኝ። እንግዲህ ዛሬ ወደ እናንተ በአዲስ ስራ ተመልሼ መጥቻለሁ ማለት ነው። ግን ያው አዲሱ ስራዬን ከመናገሬ በፊት ያው ሀገራችንን መጀመሪያ በዚህም በዛም ብዙም ነገር ያው እየሰማን ነው እና እግዚአብሔር እሱን ሁሉ ነገር ሽሮልን እግዚአብሔር ደርሶልን የሰላሙን ጊዜ እንዲያሰማን እላለሁኝ እና ሁላችንም በየራሳችን እንጸልይ። ያው ብዙ ነገሮች የሚያስጨንቁን ነገር አሉ። ከራሳችን አልፎ የሀገራችን የሚሞቱ ሰዎች፣ በየሀገሩ ላይ የሚከሰቱ ክስተቶች ሁሉ ነገር ያው ጆሮ አለንና እንሰማለን። ስለዚህ እግዚአብሔር እውነት እንጃ ሀገራችንን ሰላም ያርግልን፣ የሰላሙን ጊዜ ያምጣልን፣ ሰላሙን ያሰማን አምላክ። By the way ያው comment ላይ ለምትሰጡኝ አስተያየት በሙሉ እጅግ በጣም አድርጌ የማመሰግናችሁ፣ ምክንያቱም የእናንተ comment ላይ የምጽፉት ነገር ለእኔ ያበረታታኛል። ስለዚህ ያው የራሳችሁን ጸጉር የምታውቁት ራሳችሁ ናችሁ። እኛ ሁላችንም እኔም ማንኛችንም ሴቶች ጸጉራችንን ለውጥ ማወቅ እንችላለን። ምክንያቱም በፊት ጸጉራችን ምን ነበረ? ይራገፋሉ፣ ይበጣጠሳል፣ ማበጠሪያ ላይ ይወጣል፣ ስስ ነው፣ ወፍራም ነው የሚለውን ነገር ጸጉራችንን ራሳችንን እናውቃለን ማለት ነው። እኔ በራሴ ቀለም ነው ሁልጊዜ ገና ከመጀመሪያም ነግሬያችኋለሁ። ቀለም ነውና ያው ሂና ሰሞኑን ተቀብቸው እንደውም አሪፍ ሆኖልኛል፣ በጣም ቆንጆ ሆኖልኛል። የሂና treatment ተቀብቸዋለሁ እና እጅግ በጣም የጫፉ ላይ ያለው ቀለሞች ቆንጆ አድርጓቸዋል። እናንተም ያው የፀጉራችሁ ለውጥ ያው ራሳችሁ ታውቃላችሁ። ስለዚህ ላችሁ የፈለኩት ምን እንደሆነ ታውቃላችሁ? ፀጉራችሁ ማለት ነው ተመልከቱት ነው የምላችሁ። እና ያው ብዙ ጊዜ ተመጣጠነ ምግብ ብሉ፣ ጭንቀትም አለ፣ የሀገራችን የራሳችን ጭንቀት አለና ፀጉራችንን የሚራገፍ የሚበጣጠስ ከሆነ በምናደርገው በምንጠቀመው ነገር በሱ ለውጡ ማየት እንችላለን ማለት ነው። ፀጉሬ አሁን አይወጣም፣ አይራገፍም። በጣም እጅግ በጣም ወፍራም ነው። እንደ በፊቱ እየተመለሰልኝ ነው ያለው ፀጉሬ፣ ቀለሙ እየወጣልኝ ነው። በተለይ ይኸው ጥቁረቱን ይዩት። እኔ ጥቁር ቀለም አልቀባም ጌታም ይኸው ጥቁር ነው የኔ ፀጉር። ይኸው ይሄ ነው ትክክለኛ የተፈጥሮ ፀጉሬ፣ ይሄኛው ፀጉሬ ነው እና ይሄኛው ጫፍ ላይ ያለችው አቺ ምታት ቀለም ነች እና ይኸው እንደዚህ ስስት አድርጎ በጣም ነው ይሄ ጫፍ ላይ ያለው ፀጉር በጣም የተጎዳ ፀጉሬ ነው። በጣም ተጎድቷል ማለት ነው። ያው ከበፊቱ ጀምሮ ቀለም ስለምጠቀም በጣም የተጎዳ ፀጉሬ ነው፣ እየወጣ ያለ ፀጉሬ ነው። ስለዚህ እጅግ በጣም አሪፍ ሆኖልኛል፣ ረጅም ሆኖልኛል። አይራገፍም፣ አይበጣጠስም። ትንሽ ያስቸገረኝ ቀለም የመውጣት ችግር ብቻ ነው። ስለዚህ እሱም ይወጣል። እናንተም ደግሞ አያድግም ምናምን አትበሉ። የሚስማማችሁን ነገር በሙሉ ተጠቀሙ። አሁን ብዙ ወሬ ያበዛሁባችሁ መሰለኝ፣ እጅግ በጣም ይቅርታ። ያው comment ላይ ለተሰጠኝ ነገር እየመለስኩኝ ነው፣ በራሴም አድርጌ እየመለስኩኝ ነው። የራሴ በጣም ለውጥ አይቼበታለሁ ነው እያልኳችሁ ያለው ፀጉሬ። እናንተም እንደዚህ እንደምታዩት ይኸው ማየት ትችላላችሁ ማለት ነው። ፀጉሬ ላይ ያለውን ለውጥ ያመጣሁላችሁ አዲሱ ውህዴ እጅግ በጣም አሪፍ ማበጠሪያ ላይ ለሚወጣ ለሚሳሳ ፀጉር፣ ለሳሳ ፀጉር፣ በተለይ ለሚሳሳ ፀጉር እኔ ያው ፀጉሬን frizz ስለማደርግ ብዙ ጊዜ ፀጉሬን frizz ነው የማደርገው። ያው አልሰራም። Frizz ለምታደርጉ ብዙ ጊዜ frizz ለምትጠቀሙ ሰዎች እና ደግሞ ማበጠሪያ ላይ ስታበጥሩት ማበጠሪያ ላይ በጣም የሚወጣባችሁ ማበጠሪያ ላይ የሚወጣ የሚሰባበር ዝም ብሎ የሚራገፍ ፀጉር ለሱ የሚሆን ለሳሳ ፀጉር ነው ይዤላችሁ የመጣሁት። እጅግ በጣም አሪፍ ነው። በተለይ ደግሞ ለፎሮፎርም እጅግ በጣም አሪፍ ነው ማለት ነው። ስለዚህ ተጠቀሙት በቤታችሁ፣ በጣም ቀላል ነው። ባለን ነገር ነው የምሰራው እና እስቲ ወደ ስራው እንሂድና ተመልሼ ደግሞ እመጣለሁ። እንግዲህ እዚህ ጋር ይኸው ብዙ ጊዜ ይሄንን የማፈላበት ውሃ ማፈላበት ብረት ድስቴ ነው።
እዚህ ጋር ቁርንፉድ አለኝ፣ ቡና አለኝ እና ሩዝ አለኝ ማለት ነው። ስለዚህ በምንፈልገው መጠን በፀጉራችን መጠን ሩዛችንን ትንሽ፣ ብዙ አናበዛም። እንደዚህ ትንሽዬ ሩዝ፣ ቁርንፉድ አለኝ እዚህ ጋር። ቁርንፉዱንም ትንሽዬ ነው የምጠቀመው፣ አላበዛም። ቡናዬ ይሄ አንድ ማንኪያ የተፈጨ ቡና ነው። ስለዚህ የተፈጨውን ቡና ሁሉንም መጥኜ ያመጣሁት ሁሉንም አድርገዋለሁ። ስለዚህ ይህንን ይመስላል። እዚህ ጋር አንድ ኩባያ ውሃ አለኝ። ይሄው እዚህ ጋር ይሄንን ይመስላል። ይሄንን አፈለዋለሁ። ትንሽ እሳት ላይ አስቀምጠዋለሁኝ። በጣም ይሄ ቤታችሁን ውስጥ ይሄ ያለ ነገር ነው። ቁርንፉድም ሩዝም ቡናም በትንሽዬ ትንሽ ትንሽ አድርገን እንደ ፀጉራችን መጠን እንደዚህ አድርጌ በጣም በቀላሉ እንደዚህ በቤታችን መስራት ሁላችንም እንችላለን። ይሄ ለሚራገፍ ፀጉር እንደነገርኳችሁ ማበጠሪያ ላይ ለሚቀር፣ ማበጠሪያ ላይ ስናበጠረው ለሚወጣ፣ ለሚሰባበር ፀጉር፣ ለፎሮፎርም እጅግ በጣም አሪፍ ነው እና ፍሪዝ ብዙ ጊዜ ለምንጠቀም ሰዎች፣ ቁጥርጥር ለምንሰራ ሰዎች ይህንን መጠቀም እንችላለን። ስለዚህ እስቲ ወደ እሳታችን ይዘነው እንሂድና ከዛ ደግሞ ተመልሼ እመጣለሁ።
ያው እንግዲህ ከመጀመሪያ ጀምሬ ገና እንደጣድኩት አልቀረጽኩትም። ምክንያቱም የራሴ ስራ ስሰራ መቅረጼን እንትን አልኩኝ ረሳሁት። እና ግን ሶስቱንም ካዋሃድነው በኋላ እንደዚህ እንደዚህ ብዙ ማናንተከትኮም ይኸው እንደዚህ እስኪሆንልን ድረስ እንደዚህ እናፈለዋለን ማለት ነው። በቃ እንደዚህ ተክተክ ሲልልን እንደዚህ ከለሩ የሚያምር ሽታውም ደስ የሚል ይሆናል እና ቆንጆ ነው በጣም ይሄ። እና ለዚህ ቤተሰብ አዲስ የሆናችሁ በሙሉ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንደዚሁም like በመንካት እያልኩኝ ይኸው እንደዚህ ነው ቤተሰቦቼ። እንደዚህ አድርጋችሁ እንደዚህ ሲተከተክላችሁ ታወጡታላችሁ። ያውን ጨርሻለሁ፣ ላወጣው ነው።
እንደዚህ እንደምትመለከቱት ቤተሰቦቼ ከለሩ እንደዚህ እስኪሆን ድረስ ያው በጣም ቀዝቅዟል፣ በጣም ማለት ነው። ቅድም ደግሞ ከመጀመሪያው እንግዲህ አልቀረጽኩትም፣ ግን ያው እንደዛ እንዳሳዩዋችሁ እስኪንተከተክ ድረስ አንተክትካችሁት ከለሩ እንደዚህ እስኪያምር ሽታው ደስ የሚል ሽታ አለው እና ቆንጆ አድርጋችሁ እንደዛ እንዳሳዩዋችሁ አንተክትካችሁ ከዛ በኋላ ትኩሱን መጠቀም አትችሉም። ምክንያቱም ትኩስ ነገር ለፀጉራችሁ እንዳትጠቀሙ ሲቀዘቅዝላችሁ፣ ይሄ አሁን በጣም ቀዝቅዟል፣ በጣም ማለት ነው። በቃ ቀዝቅዝ ብሏል። ስለዚህ ይኸው ይሄንን ይመስላል። አሁን ይሄ ለፀጉሬ ለመቀባት ዝግጁ ነው ማለት ነው። እዚህ ጋር የማጠልበት እቃ አለኝ እና እዚህ ጋር ደግሞ እንደምታዩት የ olive oil አለኝ። ስለዚህ እሱንም እጠቀማለሁኝ። እንደዚህ አድርጌ በጨርቅ ማጥለል አለብን። ምክንያቱም ድቅቅ ያሉ ነገሮች ይሄ ቡናዎቹ ምናምን እና እንደዚህ አድርገን በጨርቅ እንግዲህ ይሄ የሚጠቅመውን ጥቅሙን ነግሬያችኋለሁ። ከዛ እንደዚህ ይኸው ይሄንን የሚመስል ውሃ እንደዚህ አድርገን ወደዚህኛው እናንቆረቁርና ምክንያቱም እንዳይፈስብኝ ወደ የምጠቀምበት እቃ ላይ ለመገልበጥ እንዲያመቸኝ ከዛ እዚህ ጋር የምታዩት የወይራ ወይም olive oil ይሄን የሚመስል ይሄው ይሄንን እንደዚህ አድርጌ አሁን እቀባዋለሁኝ እና ሞክሩ፣ ትወዱታላችሁ። እስቲ እንግዲህ አብረን እንቀባው። እሺ እንግዲህ ተመልሼ መጥቻለሁ ማለት ነው ቤተሰቦቼ። እንግዲህ እንደምትወዱት ተስፋ አደርጋለሁኝ። ስለዚህ ተጠቀሙት፣ በጣም ነው የምትወዱት። ስለዚህ እስቲ እንቀባው አይደል አብረን። እንግዲህ እንደዚህ ለመቀባት ልብሳችሁ ይበላሽብኛል የማትሉትን ልብስ ተጠቀሙ። ምክንያቱም የሆነ color ያለው ነጭ ልብስ ምናምን ለብሳችሁ ለፀጉራችን ምንም አይነት ነገር ባንጠቀም ጥሩ ነው። ያው እንደዚህ አድርገን የፀጉሩን ማየት ትችላላችሁ። እጅግ በጣም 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 አሪፍ ነው ይሄ የምንቀባው ነገር ማለት ነው። ይሄ ደግሞ ውሃም ስለሆነ ሽታ የለውም። ፀጉራችንን ታጥበን ንጹህ ፀጉር ላይ መጠቀም እንችላለን። ያው ማለት ተቀብተን ሽታ ያመጣብናል ብላችሁ መታጠብ ምናምን ሳይሆን ንጹህ ፀጉራችን ላይ እንደዚህ ለመሰራት ስንፈልግ frizz ማድረግ ከፈለግን ፀጉራችንን ታጥበን ስንጨርስ ይህንን ነፋ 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 አድርገን ፀጉራችንን በጣም ማሳጅ አድርገን የሚስማማንን ቅባት ተቀብተን ከዛ በኋላ እችን ነፋ ነፋ አድርገንበት ፀጉራችንን frizz ማድረግ እንችላለን ማለት ነው። በፀጉራችን ምንም አይነት side effect የለውም። በጣም አሪፍ ነው። ሩዝ ብቻውንም የሩዝ ውሃም ብቻውን እንጠቀመዋለን። ቡናም ቆንጆ ነው። ቁርንፉድም የቁርንፉድ ውሃም አሳይቻችኋለሁ። ስንቀባ በደንብ ጫፉንም ሁሉም ቦታ ላይ ማዳረስ አለብን። እና እዚህ ፀጉሬ ላይ ይኸው ትንሽ ነገር ነው እንጂ ይኸው ብዙም ፀጉሬ አይወጣም፣ የሚወጣው ነገር የለም። በጣም ነው የምወደው ማሳጅ ማድረግ የምር ራስ ምታት ራሱ እንደዚህ ሲይዘኝ ቅባት በደንብ ተቀብቼ ፀጉሬ እንደዚህ ማሳጅ ሳደርገው ራስ ምታቴ ሁሉ ነው የሚለቀኝ። ስለዚህ እንደዚህ አድርጉ፣ ፀጉራችሁም ያድጋል። ለራስ ምታትም አሪፍ ነው። ለድርቀት በተለይ ፀጉራችን ድርቀት እንዳይኖረው ጭንቅላታችን እንዳይደርቅ እንደዚህ እንደምታዩት ቤተሰቦቼ ይኸው የቻናል ላይ ቤተሰቦች ተጠቀሙ፣ ትወዱታላችሁ። ለዚህ ቤተሰብ አዲስ ሆናችሁ በሙሉ ተቀላቀሉኝ፣ ቤተሰብ ሁኑኝ። Subscribe እያደረጋችሁ like እየተጫናችሁ ይኸው እንግዲህ ተጠቀሙት። እስካሁን ድረስ ላበረታታችሁን አብራችሁ ለሆናችሁ ለተከታተላችሁን ሁሉ እጅግ አድርጌ አመሰግናለሁ። አሁንም ያልተቀላቀላችሁኝ ካላችሁ ቤተሰብ እንድትሆኑኝ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ like እየነካችሁ ቤተሰብ ሁኑኝ። እጅግ በጣም አድርጌ እወዳችኋለሁ። አመሰግናለሁ። በቀጣይ ደግሞ ስፖርታችንን ይዤ እመጣለሁ ማለት ነው። ምክንያቱም ስፖርትም ጀምረናል ማለት ነው። በሳምንት አንድ ጊዜ ስፖርት አለኝ እንቅስቃሴዎች ማለት ነው እና እሱንም ይዤ ወደ እናንተ እመጣለሁ ማለት ነው። ቀጣይ እሱ ነው የሚሆነው ስራዬ። እጅግ በጣም አድርጌ አመሰግናለሁ። ውድድ ማድረጋችሁ ቻው።